ስሜ አንተነህ ደግፌ ይባላል። የድርጅቴ ስም ወሰን ኮንስትራክሽን እና ወሰን ሪል ስቴት and ብረታ ብረት manufacturing company ነው ያለኝ። የሙያዬ በስራዬ መሀንዲስ ነኝ። ይህን ይመስላል። አሚጎስ ያወቅኩት በአጋጣሚ ያው ተቀጣሪ ሰራተኛ እያለ በጓደኛዬ ምክንያት ያው የዛሬ almost 8 ዓመት አካባቢ በሱ recommendation ነው። ያው የራሴን ስራ መስራት ስለፈልግ ስለነበረ፣ ያው ገንዘብ ያስፈልገኝ ስለነበረ፣ ያን ደግሞ ተቀጥሬ እየሰራው ስለነበረ የራስ ስራ ለመጀመር ሳስብ ያው ዞሮ ዞሮ ወጪዎቼን ሸፈን የምችልበትን ከእሱ ጋር discuss ስናደርግ ከዛ ተበድረህ እኮ መኪና ገዝተህ አከራይተህ የራስን ስራ መጀመር ትችላለህ፣ በዛ ገቢ ያገኘ የሚል ሀሳብ ተነሳና ወደዛ እሱ ነው ያስተዋወቀኝ፣ ወደዚህ ያመጣኝ ማለት ነው። በጣም ደስ ይል ነበር። አሚጎስ ስትሄድ የምታገኘው የብድር አገልግሎት ብቻ አይደለም፣ የምትሰራው ቢዝነስ ምንድን ነው፣ ያዋጣሃል ወይ፣ ከአንተ ጋር ይሄዳል ወይ የሚል እዛ ያለው staff ያሉት staff ኦች በደንብ ያማክሩሃል። ሂደን ብድር ብቻ መውሰድ ብቻ ሳይሆን የምንሰራው ቢዝነስ ውጤታማ ያደርግሃል ወይ፣ ከአንተ ጋር ይሄዳል ወይ፣ ከሙያ ጋር ይሄዳል ወይ የሚለው ነገር በተለይ ስራ አስኪያጁ በደንብ ያማክረን ነበር እና በጣም welcoming ነበረ። በጣም ደስ የሚል easily በቃ access ያደረኩት ድርጅት ነው። የመጀመሪያ ብድሬን ስወስድ 200,000 ብር ነበር የወሰድኩት። ቅድም እንዳልኩ ያ ነው የመጀመሪያ ስራዬ ለመልቀቅ ገቢ ያስፈልገኝ ስለነበረ መኪና ለመግዛት ነበረ፣ ፒካፕ መኪና ለመግዛት ነበር የተበደርኩት። የመጀመሪያ የወሰድኩት 200 ሺዋን ወስጄ ተጨማሪ ብሮች ጨምሬ ያው ፒካፓን ገዝቼ ወደ ክራይ ገባሁ ማለት ነው። የዛ ሰዓት ስራ እንድለቅ እና የራሴን ስራ ለመጀመር ምክንያት ሆነኝ ማለት ነው። አሚጎስ ጋር መስራት ከጀመርኩ 8 ዓመት አካባቢ ሆኖኛል። በጣም ብዙ ብድሮች ወስጄ እየመለስኩ ያለው ነው። በተለይ ደግሞ አሁን ላለሁበት ስራ፣ አሁን እየሰራሁት ያለው manufacturing ስራ ላይ ነው። በተለይ በዚህ በሚስማር ዘርፉ በጣም ፋይናንስ የሚያስፈልገው ዘርፍ ነው፣ ያው ከብረት ጋር የተያያዘም ስራ ስለሆነ፣ ስለዚህ ስራ መስሪያና ፋይናንስ ያደረጉኝ እነሱ ናቸው። አሁን ላለሁበት በደንብ ከእነሱ ጋር relation ጥሩ relation ስላለኝ ለስራዬ መቀላጠፍና ፋይናንስ ሲቸግረኝ በ any time ብድር እያለብን ራሱ የተወሰነ cover ካደረግን በኋላ ሌላ ተጨማሪ ብድር፣ ያው ስራ እንደምሰራ ስለሚል ተጨማሪ ብድር እየሰጡን ጥሩ ግንኙነት ኖሮን በደንብ እየተጠቀምኩበት ነው ያለው ብዬ አስባለሁ። እስካሁን ምን ማለት ያው እንዲህ ለማለት ይከብዳል፣ ግን ለእኔ አሚጎስ ባይኖር፣ እንደ አሚጎስ ባይኖር ያው እዚህ ደረጃ ለመድረስ ትንሽ ይከብደኛል ብዬ አስባለሁ። ምክንያቱም ወጣት ነህ፣ ሀሳብ አለህ፣ ብዙ መስራት ትፈልጋለህ። ከዛ እነዚህ ሀሳቦችን ወደ ተግባር የምትተገብበ ግዴታ ብር ያስፈልጋል። ስለዚህ አሚጎስ ለእኔ በቃ አሁን ላለሁበት ደረጃ ምንም ጥያቄ የለው መሰረቱ ነው ብዬ አስባለሁ። ምክንያቱም ሀሳቦቼን ወደ ተግባር እንዳመጣቸው የረዳኝ ድርጅት ነው እና አሁንም ወደፊትም ከእሱ ጋር ብዙ እቅዶች አሉኝ፣ ብዙ እሰራለሁ ብዬ አስባለሁ። በጣም በትልቁ ደረጃም ከእሱ ጋር መስራት እቅድ አለኝ በደንብ። እንግዲህ አሁን እኔ ይሄ ድርጅት በእርግጠኝነት ትልቅ ህልም አለኝ፣ ትልቅ ድርጅት ይሆናል ብዬ አስባለሁ። በተለይ ኮንስትራክሽን ወደ ሪል ስቴት ማሳደግ እዛ ዘርፍ ላይ ስሰራ ስለነበር፣ ይሄ አሁን ደግሞ ይሄ የምታዩትን ኢንዱስትሪ ወደ ብረት ኢንዱስትሪ ማድረግ፣ ትላልቅ ብረት manufacturing ላይ የመምጣት እቅዶች አሉ። ስለዚህ እነዛ እቅዶች ጋር ለመድረስ አሚጎስን ይዤ ካልሆነ ያው ፋይናንስ ነው። ዞሮ ዞሮ እነዚህ ነገሮች ህልሞች ላይ ለመድረስ፣ እቅዶች ላይ ለመድረስ ፋይናንስ ያስፈልጋል። ስለዚህ ከአሚጎስ ጋር እነዚህን እቅዶቼን አብሬ correlate ሆኜ የቢዝነሱንም አማካሪም ሆነው ማለት ነው ከስራ አስኪያጆቹ ምናምን በደንብ ይሄ ድርጅት ራሱ ሆነ የሚስማር ፋብሪካው ራሱ ለማቋቋም ከሀ ጀምሮ እንዲህ ብታረግ፣ እንዲህ ብታረግ፣ እንዲህ ብናረግ እየተባባልን እነሱም advice እየሰጡኝ ነው እዚህ የደረሰው። ስለዚህ ወደፊትም ምንም ጥያቄ በሌለው በደንብ ትልቅ ስራ አብረን እንሰራለን ብዬ አስባለሁ።